አንዴ እችን ቪዲዮ።
ምን ያው የሰው ምስል
እግረኛው ሚዲያ ይሄንን ሆን ብሎ አድርጎት ከሆነ በጣም የሚያሳፍር ነገር ነው።
እግረኛው ሚዲያ ስንት ቄሶችን፣ ስንት ትልልቅ ሰዎችን፣ ስንት አዛውንቶችን ከፍ ዝቅ እያደረግክ ስታናግር የነበረበት አንደበትህ ዛሬ የት ገባ?
ንቀት ነው። ምንድን ነው የምትንቁን እንዴ? መፍትሄ ስጡን ብለን ፍትህ እየጠየቅን ባለንበት ሰዓት ዝም የምትሉት ለምንድን ነው? እንደ እግረኛው አይነት ሚዲያ መጥቶ ያላግጡብን እንዴ?
ሰላም ሰላም፣ እንደምን ቆያችሁኝ ውድ የማከብራችሁ የሀገሬ ልጆች፣ ዛሬም ተመልሼ መጥቻለሁ። ስለ እግረኛው ሚዲያ ከህፃን ሄቨን ጋር በተገናኘ የተለያዩ ግለሰቦች ምን አሉ የሚለውን እንመለከታለን። ብዙ ግለሰቦች አስተያየታቸውን ሰጥተዋል። በዚህ በእግረኛው ሚዲያ ላይ ለእናንተም ባቀረብኩት መሰናዶ እንደተመለከታችሁት በተደጋጋሚ የህፃን ሄቨን ገዳይና ደፋሪ በተባለው በጌትነት ቤተሰቦች ጉዳዩን የመቃወምና ፍትህ እፈልጋለሁ በማለት እዛ ሚዲያ ላይ በተደጋጋሚ እየቀረቡ ይገኛሉ። በቀረቡም ሰዓት ምንም መረጃ ሳይኖራቸው፣ እንዲሁ ምንም መረጃ ሳይኖራቸው እየቀረቡ፣ ጋዜጠኛው ምንም ጥያቄ ሳይጠይቃቸው ተራ ጥያቄዎችን እየጠየቃቸው እያሰናበታቸው እንደነበረ አስመልክቼችኋለሁ። እንግዲህ ይሄ ጉዳይ ብዙ ኢትዮጵያውያንን አስቆጥቷል፣ ብዙ ግለሰቦችን አስቆጥቷል። እሱን እንመለከታለን። እናንተም ሀሳብ አስተያየታችሁን ትሰጡኛላችሁ። እስከ ዛሬ subscribe ያላደርጋችሁ አሁን subscribe እንድታደርጉ በትህትና ጠይቃለሁ። Like በማድረግ ፕሮግራሙን እንጀምር።
አንዴ እችን ቪዲዮ።
ምን ያው የሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት፣ ስነ ህይወት ነገር።
እሺ።
ልክ
እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር
ከልብ ያልሆነ የተጠና ንግግር፣ የታሰበበት መልስ። በቃ እውነት እኔ አሁን ምን መሰላችሁ፣ በጣም እናመሰግናለን። እስከ ጥቅምት 20 ድረስ እባካችሁ ያገኛችሁትን ሚዲያ ከመጠቀም ወደኋላ እንዳትሉ። ያ ቤተሰብ እስከ ጥቅምት 20 ድረስ እንዳታርፉ፣ because እኛ እንፈልገዋለን። አርፋችሁ እንዳትቀመጡ ነው። ያላቅም የልጅቷ ደም ይሁን ምን እንደፈረደባችሁ ምን እንደፈረደላችሁ አላቅም። አደራ ግን እስከ ጥቅምት 20 እንደዚህ መሆናችሁን እኛን ለእኛ ጥቅም ነው። So keep it up እና እናመሰግናችኋለን። በሁለተኛ ደረጃ ደግሞ እኔ ኦርቶዶክስ ነኝ። እምነት ላለችው ሴትዮ እንደው እሺ እምነት ብላለች። Okay እሺ እንመንሽ። እምነት እኔ እንደሚቀባ አውቃለሁ፣ ተበጥብጦ እንደሚቀባ አውቃለሁ። እንደው ጠጣችሁ እንኳን ብንል በጥብጣ ጠጣችሁ፣ እሺ ይጠጣል። በጥብጣ ጠጣችሁ እንኳን በህይወት የለች፣ በምን ትንፋሿ እንድትስበው ነው? በጥብጠሽ ነው? ምን እንዴት ነው ያደረግሽላት? ለምን መሰለሽ ይሄን ያልኩሽ፣ እኛ ሰዎች ዛሬ አንድ እግራችንን አንስተን ሌላኛውን ለማስቀደም ዋስትና የሌለን ሰዎች በዚህ ደረጃ በትምክህተኝነት ወጥተን እኔ እግዚአብሔር ይሁናችሁ እና ተስማሙ። በቃ ልክ እንደዚህኛው interview ተስማሙ፣ ተነጋገሩ እና አደራ ቪዲዮ እንዳይረሳ፣ የዚች ልጅ ጉዳይ እንዳይረሳ። እግረኛው ሚዲያ፣ ሳይክለኛው ሚዲያ፣ every ሚዲያ ተጠቀሙ። እናመሰግናለን። እኔ ያ ቤተሰብ አላርፍም ብሏል እግዚአብሔርን። እኔ ደግሞ የወደቀችበትን እንትን አይታችሁታል። አራስ ልጅ ከዛ ቢወድቅ የከፋ ነገር አይደርስበት።
በባለፈው ፕሮግራሜ እኔም ብያችሁ ነበረ፣ የጌትነት እህትና ባለቤትና ወንድምየው እዚህ ፕሮግራም ላይ ከመቅረባቸው በፊት ሸምድደው ይመስላሉ፣ የሆነ ተመካክረው የወጡ ይመስላሉ እና ተመሳሳይ ነገር ነው ሲሉ የነበረው። እችኛዋም አሻንጉሊት እሱም አሻንጉሊት ይመስላሉ አላ ይመስላል ፎቶ አላ። እንግዲህ አይታችኋል። የህፃኗን ዶክተሮች ያነሷትን ፎቶ አይታችኋል። እንዴት አድርጋችሁ እንዳያችሁ ታውቃላችሁ። ምን ያክል ልብ እንደሚሰብር፣ ምን ያክል ልባችሁ እንዳዘነ ታውቃላችሁ። እንግዲህ እሱ ነው፣ ምንም የማዘን ስሜት እንኳን የለባቸውም። በቀለል አድርጎ በቃ እንዲህ ቢያንስ እኮ ጎረቤት ነበረች አይደለ እንዴ? የህፃን የበናት እኮ ጎረቤታቸው ነበረች። አከራይተው እየኖረች ነበረ። ያውቋታል፣ በደንብ አድርገው ያውቋታል። ባያውቋትም ሰው ነች። የሞተችውም ህፃን ነች፣ አንድ ፍሬ ነች እና ምንም ሀዘን የለባቸውም። በቃ ምንም የሆነ አለ አይደለ ልባቸው ምንም የተሰበረ ነገር የለም። በጣም ነው የሚያናድዱት።
እስቲ ግን እንቀጥል።
ህፃን ሄቨንን አስገድዶ የደፈረው ሰውዬ ባለቤትና እነዚህ ሰዎች ያወሩትን interview እያዳመጥኩኝ አንድ ነገር አስተዋልኩ እና በጣም ነው የሚያሳፍረው። በጣም ነው የገረመኝ ስሰማው ራሱ። ላሰማ፣ የምትሰሙት ምን እንደሆነ ልንገራችሁ። እኚህ ሴትዮ እያወሩ በጸበል በ5 ሊትር ጸበል አጠብኳት ሲሉ ወይም ደግሞ 5 ሊትር ጸበል ሲሉ ካጠገባቸው ያለው ሰው በለሆሳስ 2 ሊትር ሲላቸው ይደመጣል። በደንብ ስልካችሁን ወደ ጆሯችሁ አቅርባችሁ ስሙት።
ጸበል አለኝ ኑና አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት፣ እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ።
ካልሰማችሁት ደጋግማችሁ ስሙት። እኔ ራሴ ስልኬን ከዚያ ርቄ ሰምቼዋለሁ። በ2 ሊትር ሲባል ማለት በጣም ያልገባኝና ጥያቄ የፈጠረብኝ ነገር ምን መሰላችሁ? እግረኛው ሚዲያ ይሄንን ሆን ብሎ አድርጎት ከሆነ በጣም የሚያሳፍር ነገር። ክሊፑ እንደዚህ ይቀጥልና እንዲህ ቁጭ ብለው እያወሩ ይሆንና ከዛ በኋላ ወደ 5 ሊትርና ይሄ በ2 ሊትር ወደሚለው part ሲል ሌላ ክሊፕ ይደረብበታል። ያያችሁት ማለት ነው። እዛው ግቢ ውስጥ የተቀረጸ ቪዲዮ ይደረብበታል። ይሄ ነገር በአጋጣሚ የተፈጠረ ነገርም ሊሆን ይችላል። ስለዚህ ወደ judgment አንግባ።
እግረኛው ሚዲያ ስንት ቄሶችን፣ ስንት ትልልቅ ሰዎችን፣ ስንት አዛውንቶችን ከፍ ዝቅ እያደረግክ ስታናግር የነበረበት አንደበትህ ዛሬ የት ገባ? ለፌቨን ሲሆን የት ገባ? ከፌቨን ጋር አብሮ ተቀበረ ወይስ የት ሄደ? የደፋሪን ቤተሰቦች ሰብስበክ፣ የተጠርጣሪን እኮ አይደለም፣ ደፍረሃል፣ ገለሃል ተብሎ በሕግ ጥላ ስር ያለን ሰው ቤተሰብ ነው እያናገርክ ያለኸው። እዮሃ ሚዲያ ላይ የማይቀርበች ጊዜ አንደበቷ መናገር አቅቶት እጆቿ እየተንቀጠቀጡ ነበር። ዛሬ ግን ነፃነቷ በራሱ ያስታውቃል። ያንተ ይሁንታ፣ ያንተ እንደፈለጋችሁ ሁኑ፣ የፈለጋችሁትን ተናገሩ፣ እኔ ምንም አልልም የማለት ምክንያት ያስታውቃል፣ ያስታውቃል። ፈራጅ ፈጣሪ ነው። ፈራጅ ፈጣሪ ነው። ግን አንተ የነበረህ ማንነት፣ የነበረ ተሟጋችነት፣ የነበረ ለሁለት ቋሚ ነኝ ባይነት ዛሬ ለህፃን ፌቨን ሲሆን የት ሄደ? የት ሄደ? ለምንድን ነው ሌሎችን ትልልቅ ቄሶችን ስታፋጥጥበት በነበረው አንደበትህ እነሱን ማፋጠጥ ያቃተ እንዴት ነው? ለምንድን ነው ያቃተ? ለምንድን ነው እንዲህ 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 የሚለው ቃል ብቻ የነበረው? ይሄ ብቻ ነበረ። ምላስህ፣ ግንባር፣ አገጭና ጉንጭ ሆነ፣ በቃ ሆነ። ቢያንስ ለእውነትና እውነት የነበረህን ማንነት ምናልባት አምነህበት ሊሆን ይችላል። ይሄ ልጅ አልደፈረም ብለህ አስበህ ሊሆን ይችላል። ያ አመለካከትህ ያንተ ነው፣ መብትህ ነው። ግን ቢያንስ የነበረህን ማንነት ሳትለቅ ነው፣ እውነትን ማውጣት እንኳን ካለብህ የነበረህን ማንነት ሳትለቅ ነው እንጂ የነበረህን ማንነት ሌሎች ሰዎች ቢሆኑ፣ ሌላ ጊዜ ቢሆን የምናቀህ እግረኛው የምናቀህ ሰው እንደዚህ አልነበርክም። እንደዚህ አልነበረም የምትጠይቀው። በጣም ነው የሚያሳዝነው። የእውነት እውነቴን ነው የምልህ። እያንዳንዱን ነገር አይቼዋለሁ። የሴትዮዋ ነፃነት በራሱ የምር ያስታውቃል።
እንደው ተመልካቾቼ ይህንን ፕሮግራም አይታችሁ ከሆነ እግረኛው ሚዲያ ላይ ምንም መሰረታዊ ጥያቄ በቃ የሟችን እውነት ለማውጣት፣ የህፃኗን ፍትህ ለማውጣት የሚጠየቅ ጥያቄ አይደለም እየጠየቀ የነበረው። ተራ ጥያቄ በቃ ሲሳሳቁ ነበሩ። በጣም ብዙ ነገር ነው የምትታዘቡት። ካላያችሁ እስኪ ሙሉ ፕሮግራሙን ተከታተሉና እንደው ትታዘባላችሁ፣ ያለውን ነገር ታያላችሁ።
ንቀት ነው። ምንድን ነው የምትንቁን እንዴ? መፍትሄ ስጡን ብለን ፍትህ እየጠየቅን ባለንበት ሰዓት ዝም የምትሉት ለምንድን ነው? እንደ እግረኛው እኔ ግን ማለት ነው አንድ ጥያቄ አለኝ ለእግረኛው ሚዲያ። የኔ ወንድም በጨዋ ደንብ ነው by the way የሚጠይቅክና ከዚህ ከአዲስ አበባ ባህር ዳር ድረስ ያን ሁሉ ኪሎ ሜትር አቋርጠህ በ plane እወርዳለሁ አልወርድም ሳትል ሳትወርድ እዛ ስትደርስ ወርደህ ገብተህ ያን ግቢ ገብተህበት interview አደረክ አይደለም? በጣም ጥሩ። ስትሰሩት editing ማድረግ አቅቶ አይደለም። እርግጠኛ ነኝ የዚች ልጅ እንባ፣ የዚች ልጅ የእናትየዋ እንባ፣ የህፃኗ ደም ሲያዋርዳችሁ ነው እንጂ። ምክንያቱም እኔ በነገራችን ላይ ቲክቶክ ላይ ተቆራርጦ ከተለቀቀ በኋላ ማለት ነው፣ ከለቀቃችሁት በኋላ ነው ገብቼ ድጋሚ በደንብ፣ ምክንያቱም ትዕግስት የለኝም እንደዚህ አይነት ነገር የመስማት፣ ያዳመጥኩት ማለት ነው። እና ሴትየዋ እና ወንድምየው፣ የሰውየው ወንድም ያወራው ወሬ በሳቅ ነው የገደለኝ። ስለ ባዮሎጂ ማለት ነው። ስለ ባዮሎጂ ያወሩት ወሬ በጣም ነው በጣም በቃ ማለት ምን ያህል ግን ሰው ምን ያህል ግን እንዴት በምን ደረጃ ነው ግን አቤቄለሽ ግን ማለት ነው እንዴት ችላቸው ኖረች አንድ አመት guys። እንደው የዚች ሴት የዚች እናት ነገር እንደው ግን አልገረማችሁም? እንደው ምን አይነት ጀግና ብትሆን ነው? እንደው ምን አይነት ሴት ብትሆን ነው? እነዚህ ሰዎች እኮ በጣም የሚያስፈሩ ሰዎች እኮ ናቸው guys። እኔ ይቅርታ አድርጉልኝና ወንድም ተብዬው ወጥቶ ሲናገር አስፈራርቶኛል። ራሱ ቪዲዮውን ሳየው YouTube ላይ ሲያወራ ራሱ እኔ ፈርቼዋለሁ። ገብርኤል ምስክሬ ሲያወራ interview ሲደረግ ራሱ ያስፈራል። ዋሻው እንዴ guys? ዋሻው እንዴ? ዋሻው? እስኪ ንገሩ። ሰውዬው አያስፈራራም? አያስፈራራም? ፊቱ ራሱ የሆነ ነገሩ በቃ የሆነ ክብድ ነገር አይልም ስታዩት? I swear ና እኔ ከብዶኛል። I swear ና የምሬን ነው። ሳየው ራሱ የሆነ ጭንቅ የሚል ነገር አለው ሰውየው ራሱ ይጨንቃል። እንደነዚህ አይነቶችን ሰዎች ተሸክማ አንድ አመት እንደ አንድ አመት እንደውም በጣም በጣም ትንሽ ነው ሲያፍኗት፣ ከዛ በላይ የሚያፍኗት ነበረ እኮ። እግዚአብሔር እኮ ነው እንደዚህ ረድቷት፣ እግዚአብሔር እዚህ ህዝብ ዘንድ ግልጥ ያደረገላት እኮ እግዚአብሔር ብቻ ቸሩ መድኃኒዓለም እኮ ነው። የሀገሬ ልጆች ቸሩ መድኃኒዓለም እሱ ምን ይሳነዋል? እመቤቴ እነዚህማ 10 ዓመት የሚያፍኗት ነበር ሴትዮዋን። Guys እቺ እንኳን ባላገር ሁና ደግ የምትመስል ሻሿን እንዲያስራ ኩሏን እንዲለጥፋ የሆነች እንትን የሆነ አንኳለለ የምትለው የምትመስለው ኩሏን እንዲለጥፋ እንደነዚህ አይነት ሴቶች እንችል ምን ነው የማን የጌቾ ሚስት ባልሽ እስር ቤት ገብቶ ምን ነው ለቪዲዮ እኩል ተኩለሽ ወጣሽብን ላያችን ላይ ትላላችሁ guys። ኧረ ይዚ
እግረኛው እግዚአብሔር ሲያጋልጠው ማለት ነው። ለፍቶ እዛ ሀገር ድረስ ሄዶ አስቀርጾ edit አስደርጎ ይሄ ሁሉ ነገር ሆኖ እግዚአብሔር ግን ትውጣ ያላት እውነት ምንጊዜም ተደብቃ አትቀርም። እውነትን ለመሸፋፈን የሄዳችሁበት ርቀት ሌላ ነው። እናንተ አውሬዎች ናችሁ። ይሄ የ7 ዓመትን ልጅ ነፍስ ቀርጥፎ ከመብላት የማይተናነስ ነገር ነው ያደረግከው። ባትበላ ሳትበላ ብትሞት በእውነት ሰምታችሁ እንደሆነ 5 ሊትር ስትል ሴትዮዋ 2 ሊትር 2 ሊትር የሚል ድምፅ ከታች ይወጣል። የሚስትየው ደግሞ ሌላ ታሪክ ነው ጭራሽ። የባዮሎጂ ምናምን ወንድምየው ያለውን ደገመች። ማለት ይፋ የወጣ ውሸት ይህን ያህል መሆን ምን ይጠቅማል? የአውሬነት ጥግ በኢየሱስ ክርስቶስ ፍትህ ለሄቨን አሁንም።
እውነተኛ ፍርድ ከሰው አትጠብቁ፣ ከላይ ነው። ፈጣሪ አይቶ አይቶ መፍረዱ አይቀርም። ለተጎጂ ቤተሰብ ማጽናናትን ይስጥልን። ለዛሬ ይዤላችሁ የመጣው ፕሮግራም ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆዩልኝ።